ውድ የሃርመኒ ቲዩብ ቻናል ተከታታዮቻችን፣ ሃርመኒ ቲዩብን subscribe በማድረግ ቤተሰብ እንዲሆኑ ከወዲሁ እንጋብዛለን። መረጃችንን ከወደዱት like፣ ሀሳብ አስተያየት መስጠት ከፈለጉ comment ላይ ይስጡን። እንደዚሁ ይህን መረጃ ለወዳጅ ለዘመዴ አጋራለሁ ካሉ share ያደረጉ ሌሎች ቤተሰቦችን ቤተሰብ ያድርጉ። ሃርመኒ ቲዩብ አብሬያችሁ የምቆየው ዳንኤል መንግስቱ ነኝ። በአንድ ገጣሚ ታሪክ ዙሪያ ዛሬ ወደ እናንተ መጥቻለሁ። ሃርመኒ ቲዩብን subscribe እያደረጋችሁ ቤተሰብ ይሁኑ። ገጣሚው ብዕረኛው ማን ነው? ብልሁ ስንኝ ቋጣሪ፣ ትጉህ ቃላት ቀማሪስ የተባለለት ገጣሚ፣ ለኢትዮጵያ የሙዚቃ ኢንዱስትሪ ከፍተኛ ድርሻውን የተወጣው ማን ነው? ዛሬ በእሱ የሕይወት ውጣ ውረድ ታሪክ ዙሪያ እንነጋገራለን። ወደ ገጣሚው ታሪክ ልውሰዳችሁ። ብልሁ ገጣሚ ባለወርቃማው ብዕረኛ፣ ለሙያው ራሱን አሳልፎ የሰጠው፣ ስራዎቹ ከማንም በላይ የገዘፈ፣ ወጣቶችን ያበቃ፣ ለእኔ ብቻ ሳይል ሙያውን ለሁሉም ያካፈለ፣ በቀናት በወራት አልፎም በዓመታት የማይለወጥ ድንቅ የጥበብ አሻራውን የሚያሳርፍ፣ ውብ ቃላቶች የማያልቁበት፣ የሴትን ክብር በብዕሩ የሚናገር፣ ሀገርን አሽሞንሙኖ በክብር ከፍ የሚያደርግ፣ የኑሮ ዝቅታን በሚያምር ቃላት በስንኝ ቋጥሮ ለጆሮ ግቡ ከሚሆኑ ዜማዎች ጋር የሚያጣጥም ወርቃማው ብዕረኛ ለሙያው ባለው ጥልቅ ፍቅር ምክንያት ከአራት ልጆቹ እናት ጋር ተለያይቷል። ለእርሱ ትልቅ ትንሽ ባለሙያ የለም። ሁሉም ለእርሱ እኩል ነው። ወርቃማው ብዕረኛ የሕይወት መርሁ እንዲህ ነው። አንተ ላይ እንዲደረግ የማትፈልገውን ነገር ሰው ላይ አታድርግ ይላል። ልበቀናው፣ አንደበተ ርቱዕ፣ ውብ ቃላቶች የማያልቁበት፣ የሴትን ልጅ ውበት፣ የሀገርን ክብር ለመግለጽ ምንም የማያጥረው የግጥምና የዜማ ደራሲ ወርቃማው ብዕረኛ አርቲስት ይልማ ገብረአብ ተወልዶ ያደገው አዲስ አበባ ነው። በኢትዮጵያ ሙዚቃ ውስጥ የዚህን ሰው ግጥም ያላቀነቀነ ድምፃዊ፣ በሙዚቃ መሳሪያ ያላጀበ ሙዚቀኛ፣ የእሱን የሙዚቃ ግጥም ከዜማ ጋር ያላዋሃደ አቀናባሪ፣ የእሱን ግጥም በዜማ ያልቀመመ የዜማ ደራሲ፣ የእሱን ስራ የያዘ በካሴት ክርም ሆነ በሲዲ ያላሳተሙ ሙዚቃ ቤቶች ቢኖሩ እንኳን በጣት የሚቆጠሩ ናቸው። አርቲስት ይልማ ገብረአብ ወርቃማው ብዕረኛ። የዘፈን ግጥም ደራሲ ይልማ ገብረአብ የጥበብ ጅማሬው በቀበሌ ኪነት ውስጥ ይሁን እንጂ የጽሑፍ ዝንባሌው የመጣው ብርሃን ኢትዮጵያ አንደኛ ደረጃ ትምህርት ቤት በሚማርበት ወቅት ነው። ለጓደኞቹና ለራሱ የፍቅር ደብዳቤም በመጻፍ ነበር። በልጅነቱ የቄስ ትምህርት የተማረው አርቲስት ይልማ ገብረአብ አንደኛ ደረጃ ትምህርቱን ደግሞ በዳግማዊ ሚኒሊክ ትምህርት ቤት አጠናቋል። ቀደም ባለው ጊዜ ቤተሰቦቹ በከፈቱት ዋዜማ የተሰኘ ምሽት ቤት ወይም night club እነ ክቡር ዶክተር አሊ ቢራ፣ ተሾመ ደምሴና አያሌው መስፍንን በማየት እሱም ክራርና ጊታር የመሳሰሉትን የሙዚቃ መሳሪያዎች በመጫወት ወደ ሙዚቃው ዓለም ገባ። በ1974 ዓ.ም. ይረገም የተሰኘውን የመጀመሪያ የግጥም ስራ ድርሰቱን ለአንጋፋ ድምፃዊ ሙሉቀን መለሰም ሰጥቷል። ይህ ዘፈን ከራሱ ሕይወት ጋር የተገናኘ ሲሆን በጊዜው የፍቅር ጓደኛ የነበረችውን አይን ዓለምን የአይኔ ነገርማ በማለት በቅኔ ያወሳበት ስራው ነው። ታዲያ ለዚህ ስራው 250 ብር ተከፍሎታል። ክፍያው ተቀጥሮ ከሚያገኘው ደሞዝ 80 ብር በእጅጉ የላቀና የመጀመሪያ በመሆኑም አርቲስቱ በጣም ነበር የተገረመው። ከዚያ በኋላም ድምፃዊ ኤፍሬም ታምሩ ተሰናብታኝ የተሰኘውን ካሴቱን ሲያወጣ ተሰናብታኝን፣ ሸግዬን እና አንድ ሌላ ስራም ሰርቶለታል። ለዚህም 90 ብር ነበርና የተከፈለው ከሙሉቀን ክፍያ ጋር አነጻጽሮም ግር ተሰኝቶ ነበር። ድምፃዊት አስቴር አወቀ የተጫወተችው ጣፋጭ ብርቱካኔ ነህ የኔ ወለላ የይልማ ገብረአብ ግጥም ሲሆን ዜማው ደግሞ የራሷ የአስቴር አወቀ ነበር። በዚህ ስራዋም በአህጉር አቀፍ ደረጃ ተሸላሚ ሆናበታለች። ከዚህ በኋላም እስካሁን ድረስ ከ108 በላይ ለሚደርሱ ድምፃውያን ወደ 1800 የሚደርሱ የዘፈን ግጥሞችን ደርሷል። ዜማ ድርሰት ብዙም አይደለሁም የሚለው አርቲስት ይልማ ገብረአብ በራሱ ጥቂትም ቢሆኑ ግጥምና ዜማ የሰራቸው ዘፈኖች አሉት። ለአብነትም ያህል ላረጋኸኝ ወራሽ፣ ተነስበል ልቤ፣ ለምስራቅ ታዬ እንዲሁም ለመስፍን አበበ እርግቤና ሌሎችንም ሰርቷል። በተለይ እርግቤ የተሰኘው ስራ ከመጀመሪያ የፍቅር ጓደኛው ከአይን ዓለም ለተወለደችው ልጁ የተሰራ ነው። ተወዳጁ አርቲስት ክቡር ዶክተር ቴዎድሮስ ካሳሁን ወይም ቴዲ አፍሮ ለአርቲስት ይልማ ገብረአብ የወርቅ ብር 50 ሺህ ያህል ታዳሚ በተገኘበት ሸልሞታል። ከዚህ ሽልማት በተጨማሪ ድሬ ቲዩብ ባዘጋጀው የኪነ ጥበብ ባለሙያዎች ሽልማት ላይም የምንጊዜም የዘፈን ግጥም ደራሲ ተብሎ ተሸልሟል። እነዚህ ሽልማቶች በቀጣይም በሙዚቃው ዘርፍ የተሻለ ስራ እንዲሰራ የሚያበረታቱ ናቸው። የቴዲ አፍሮ ጸባይ ሰናይ የሚለው ግጥም ደራሲ ወርቃማው ብዕረኛ ይልማ ገብረአብ ነው። አርቲስቱ የተለያዩ ርዕሰ ጉዳዮችን በግጥሞቹ የዳሰሰ ሲሆን ኢትዮጵያዊነትን የሚገልጹ፣ ባህልን የሚያንጸባርቁ ተወዳጅ የባህል ስራዎችንም ደርሷል። በጥቂቱ ለአስናቀች ወርቁ፣ ለተሾመ አሰግድ፣ ለራሔል ዮሐንስና ባህሩ ቃኝ የደረሳቸውን ሙዚቃዎችን መጥቀስ ይቻላል። አርቲስት ይልማ ገብረአብ ለኤፍሬም ታምሩ 71፣ ለአረጋኸኝ ወራሽ ደግሞ 90 የሚሆኑ ስራዎችን ደርሷል። ቀሪዎቹ ስራዎቹም በአንጋፋና ወጣት ድምፃውያን ተቀንቅነዋል። ከዚሁ ጋር ተያይዞም ከአዲስ አበባና ጅማ ዩኒቨርሲቲም የተለያዩ ምሁራን ጥናቶች አድርገውባቸዋል። የመመረቂያ ጽሑፍም ተጽፎባቸዋል። ወርቃማው ብዕረኛ ይልማ ገብረአብ ለነማን ምን ሰጠ የሚለውን በጥቂቱ እንመልከት። ለክቡር ዶክተር ጥላሁን ገሰሰ አንቺ ልጅ ጎፈሬ፣ እንቆቅልሽ፣ በይ እንጓዝ ከብዙነሽ በቀለ ጋር፣ ለትዝታው ንጉሥ ለማህሙድ አህመድ በርከት ያሉ የትዝታ ስራዎች የአገር ቤቷ፣ ልኑርበት፣ ስንቱን አስታወስኩት፣ ሙዚቃ ደግነሽ፣ አደራ ከጎሳዬ ተስፋዬ ጋር የተጫወተው። ለኤፍሬም ታምሩ ልመደው፣ ካጓጓዘኝ፣ ጎዳናዬ፣ ጀመረኝ፣ ቢልልኝ፣ እንደ ገብሱ ዛላ፣ ሰው መሰረቱ፣ ሞሸሩት፣ በዝናና ሌሎቹንም ስራዎቹን አበርክቶለታል። ለአስቴር አወቀ ሁለት ሙሉ አልበም ሰርቶላታል። የኔ ወለላ፣ ጣፋጭ ብርቱካኔነ፣ እኔን እንጂ ገላ፣ አመሰግናለሁ፣ ሙዚቃ፣ ብርዱ አልተስማማኝምና ሌሎችን። ለቴዎድሮስ ታደሰ እየቆረቆረኝ፣ በመላ በሰበብ፣ ከተስማማሽ፣ በመዋደዳችን፣ ልደሰት በወዜ፣ እምዬ ኢትዮጵያ የሚሉትንና ሌሎች በርካታ ስራዎቹን ለእነዚህ አርቲስቶች አበርክቷል። ለጸጋዬ እሸቱ ያንተ ያለህ፣ ዘምናኒት፣ አባጃልዬ፣ ተጓዥ ባይኔ ላይና ሌሎችን። በእነዚህም በተጨማሪ ለአመልማል አባተ፣ ለንዋይ ደበበ፣ ለአሰፉ ደባልቄ፣ ለኬኔዲ መንገሻ፣ ለተፈራ ነጋሽ፣ ለብዙነሽና ሂሩት በቀለ፣ ለአስናቀች ወርቁ፣ ባህሩ ቃኜ፣ ለተሾመ አሰግድ፣ ለራሔል ዮሐንስ፣ ማሪቱ ለገሰ፣ ለጋሻው አዳል ወይም እሪኩም፣ ለኩኩ ሰብስቤ 9 ያህል የትዝታ ስራዎችን ሰርቷል። በቅርቡ ከወጡት ደግሞ ለማዲንጎ አፈወርቅ፣ ለዮሴፍ ገብሬ ወይም ጆሲ፣ ለጃኖ ባንድ አይራቅን ሲሰራ ወደፊት የሚወጡ እሱ የሰራቸው በርካታ የግጥም ድርሰቶች አሉት። መላበሉ የኤችአይቪ እና አሽከርክር ረጋ ብለ ለትራፊክ አደጋ እንዲሁም ሌሎች በቡድን ወይም በጋራ የተሰሩ የሙዚቃ ግጥሞችንም ለአድናቂዎቹ አበርክቷል። ወርቃማው ብዕረኛ ይልማ ገብረአብ። ወርቃማው ብዕረኛ ያለፈበትን የህይወት ውጣ ውረድ ይናገራል። የፍቅር ደብዳቤ በመጻፍ የተጀመረው ስነ ጽሑፍ አድጎና ጎልብቶ በከፍተኛ የቀበሌ ኪነት ውስጥ በመመደብ የበላይ አመራሮቹ የሚያደርጉትን ንግግሮች በውብ ቃላቶች እየሰደረ ያቀርብላቸው ጀመር። ይህ ብላቴና ገና በለጋ ዕድሜው ቃላትን ከቃላት ማዋሃድ አልተቸገረም። በቀበሌ ኪነት ውስጥ ሆኖ ጊታርን መጫወት ያዘወትር ነበር። በሙዚቃ ፍቅር በልጅነቱ የተለከፈው ይህ ወጣት በአንዲት ባላሰባት ቀን አንድ የቅርብ ጓደኛውን ጊታር በደንብ እንዲለምድ ያስተምረዋል። ክፋትን ለይቶ የማያውቀው ይህ ታዳጊ እርሱ እንዴት ሆኖ እንደለመደ ያውቃልና በደንብ ጊዜ ወስዶ እንዲለማመድ የቀበሌው ንብረት የሆነውን ጊታር ክፋት በሌለበት በንጹህ ልቦና እንዲወስድ አደረገው። በዚህ መሃል ነው እንግዲህ ክፉ ቀን መጥቶ ሕይወቱን ወደ ሌላኛው ምዕራፍ እንዲያሸጋግር ያደረገው። ጊታሩን በበር በኩል ይዞ ሊወጣ የነበረው ወጣት ተያዘ። ወጣቱ ይልማም ወደ እስር ቤት ገባ። ወዲያው ጉዳዩ እንደተጣራም ይልማ ተፈታ፣ ከቀበሌ ኪነትም ተባረረ። ሕይወቱ አንዳች ባልጠበቃት መንገድ ከተደላደለና ከተመቻቸ ቦታ ተወርውሮ በደሳሳ ቤቱ ፍራሽ ላይ ሆኖ ማልቀሱን ተያያዘው። ይልማ ከስራ በመውጣቱ ያልቅስ እንጂ የአብዮቱ ጥበቃ ሊቀመንበር እህት የሆነችውን አይናለምን አፍቅሯት ነበር። ይልማ እስር ቤት በነበረበት ወቅትም እየተመላለሰች ትጠይቀው ነበር። እሷን ሳያይ የሚውልበትን ጊዜ ሲያስብ በእንባው ፍራሹን ያበሰብሰዋል። ይህቺ እምባ ነበረች በ1974 ዓ.ም. በ18 ዓመቱ ይረገም የተሰኘውን ግጥም ገጥሞ በወቅቱ ለሚያደንቀውና ለሚያከብረው ዝነኛ ለነበረው ድምፃዊ ሙሉቀን መለሰ እንዲያዜምለትና ከእንባ ወደ ሳቅ ሕይወቱ የተለወጠው። ባለወርቃማው ብዕረኛ ይናገራል። በደረቴ ተኝቼ እያለቀስኩ ይህን ግጥም ጻፍኩኝ። አንድም ከስራ ባባረረችኝ በጊታሯ ምክንያት፣ ሁለትም በፍቅሯ ጠልፋ ለጣለችኝ አይናለም ይህ ግጥም ተጻፈ። ይህንንም ግጥም ለሰዎች አሳየው። ሙሉቀን የሚገኝበትን ቦታ ነገሩ። ያ የማደንቀውና ዘፈኑን በስስት የምሰማለት ድምፃዊን አገኘው። እርሱም አልናቀኝም፣ አበረታታኝ፣ ጽናቴን ለማየትም አመላለሰኝ።
እኔም ተስፋ አልቆረጥኩም። ግጥሙን ደጋግሜ እያየው ከመጀመሪያው የተሻለ እንዲሆን አደረግኩት። ሙሉ ቀንም ይህ ቢጨመር ይህ ቢቀነስ እያለ አበረታታኝ። ግጥሙን አብዝቶ ወደደው። ከ3 ጊዜ መመላለስ በኋላም እምባዬን አበስኩኝ። ሙሉቀን በሚገርም ድምፁ ግጥሜን አሳወቀልኝ። ከዛ በኋላ ሁሉም ነገር ተቀየረ። በወቅቱ ለሌሎች ገጣሚዎች ከሚከፈላቸው በላይ ተከፋይ ሆንኩ። ከታላላቅ ድምፃውያን ጋርም መስራት ጀመርኩ ይላል ወርቃማው ብዕረኛ። በሺዎች የሚቆጠሩ ግጥሞችን ያበረከተው፣ ከ100 በላይ ድምፃውያኖችን ለእውቅና ያበቃው ገጣሚ ይናገራል። ሁሌ እንደ ጀማሪ ነው የምሰራው። በሰራኋቸው ስራዎቼ ላይ ኩራት አይሰማኝም። የሚያኮራኝ ሁሌ መስራቴ ነው ይላል ወርቃማው ብዕረኛ። ይህ ለኢትዮጵያ የሙዚቃ እድገት አይተኬ አሻራውን ያሳረፈው ገጣሚ የኔ የሚለው ሀብት ንብረት የለውም። እርሱ እንደ ሌሎቹ ሀብቴ የኢትዮጵያ ሕዝብ ነውም አይልም። ሀብቴ ስራዬ ነው ይላል እንጂ። በቅርቡ ለወርቃማው ብዕረኛ ገጣሚ ክብር በተግባር የተሰኘ እንቅስቃሴ በሙያ አጋሮቹ ተጀምሮ ወርቃማውን ብዕረኛ የግል ንብረት እንዲኖረው ለማድረግ እየተንቀሳቀሱም ይገኛል። እኛም እንላለን፣ ይህን የአገር ባለውለታ ጊዜው ሳይረፍድ እናግዘው። ውድ የሃርመኒ ቲዩብ ቻናል ተከታታዮቻችን፣ ይህ የወርቃማውን ብዕረኛ የህይወት ታሪክ ውጣ ውረዱንና ያሳለፈባቸውን መንገዶች ተከታትለን ተመልሰናል። ሃርመኒ ቲዩብን subscribe በማድረግ ከወደዱት like፣ ሀሳብ አስተያየት መስጠት ከፈለጉ comment ላይ ይስጡን። እንደዚሁም ይህንን የወርቃማውን ብዕረኛ ታሪክማ ለሌሎች ወዳጆች ያጋራለሁ ካሉ share በማድረግ ሌሎች ቤተሰቦቻችንን ቤተሰብ ያድርጉ። ሃርመኒ ቲዩብ፣ ዳንኤል መንግስቱ ነበርኩ። ሰላም፣ ቸር እንሰንብት።